በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን እግዝእትነ ማርያም ዘዕለተ ዓርብ ምዕራፍ 1። የዓርብ አርጋኖን። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ክብርት ማርያም ሆይ ከነቢያት ማኅበር ሁሉ ጋር ወደ እኛ ነይ። ከአንደበታቸው የወጣውን የምስጋናሽን ኃይለ ቃል ልብ ታስደርጊን ዘንድ። ድንግል ሆይ የቃልን ከአንቺ ሰው መሆን ሥጋ መልበሱንም ጽንፍ እስከ ጽንፍ ካስተማሩ በልጅሽም ዕርፈ መስቀል የአሕዛብን ምድር ካረሱ የቃሉንም ድልብ በምድር ሁሉ ከዘሩ ቅዱሳን ሐዋርያት ጋር ወደ እኛ ነይ። ቅድስተ ቅዱሳን ድንግል ማርያም ሆይ በሥጋቸው የልጅሽን መከራ ከተሸከሙ የሰማዕትነታቸውን ደም ከተቀቡ ከሰማዕት ከእርሳቸው ማኅበር ጋር ደግሞ በበረከትና በረድኤት ወደ እኛ ነይ። ድንግል ሆይ በማመንዘር እድፍ ነፍሳቸውና ስጋቸውን ካላሳደፉ ካላረከሱ ለመንፈስ ቅዱስ ማደሪያ ከሆኑ ንጹሐን ደናግል ማኅበር ጋር በበረከትና በረድኤት ወደ እኛ ነይ። ድንግል ሆይ ስለ መንግሥተ ሰማያት ራሳቸውን ጃንደረባ ካደረጉ ፍጹማን መነኮሳት ማኅበር ጋር በበረከትና በረድኤት ወደ እኛ ነይ። በዕብራይስጥ ማርያም የተባለች የተመረጠች እመቤታችን ቅድስተ ቅዱሳን ድንግል ማርያም ሆይ በየጊዜውና በየሰዓቱ ምስጋናና ቅዳሴን ከማያቋርጡ ከትጉሃን የመላእክት ማኅበር ጋር ለምሕረትና ለረድኤት ወደ እኛ ነይ። ድንግል ሆይ ከቅዱሳን ሁሉ ማኅበር ጋር ወደ እኛ ልትመጪ እንወዳለን። ይልቁንም ከዚህ ከማኅሌታዊ አባትሽ ከዳዊት ጋር ብትመጪ እንፈቅዳለን። በተቃጠለ ፍቅር ስለ አንቺ ይጮኻልና እንዲህ ሲል በጽዮን ለሚያድር ለእግዚአብሔር ምስጋናን አቅርቡ፣ ስራውንም ለአሕዛብ ንገሯቸው። ዳግመኛም ዳዊት እንዲህ አለ፣ ልዑል ማደሪያውን ቀደሰ፣ እንዳትታወክም እግዚአብሔር በመካከሏ ነው። ዳግመኛም ዳዊት እንዲህ አለ፣ ጽዮንን ክበቡ፣ በዙሪያዋም ተመላለሱ፣ በቤቷም ተናገሩ፣ በብርታቷም ልባችሁን አኑሩ፣ ታላላቁንም ቤቶቿን ለሚመጣው ትነግሩ ዘንድ አስቡ። በቅድስት ድንግል ምን ያህል የከበደ ሥርዓት ሸክም ተሰራ። በቅድስት ኦሪት ላይ ቅዱስ ወንጌል፣ በቅዱሳን ነቢያት ላይ ቅዱሳን ሐዋርያት፣ በብሉይ ኪዳን ላይ ሐዲስ ኪዳን፣ በእስራኤልም በተሰጠው የፍርድ መጽሐፍ ላይ የክርስቶስ ደቀ መዛሙርት የቀኖና መጽሐፍ። ስለዚህም እንዲህ አለ፣ ሸክሟን ትካፈላላችሁ ለሚመጣው ትውልድ ትነግሩ ዘንድ ባለ ጊዜ ደግሞ ስለ ጥምቀት ልጆች በሥጋ ስለማይመኩ የእግዚአብሔር ልጆች ሊሆኑ ስልጣን ስለሰጣቸው ከእግዚአብሔር ተወለዱ እንጂ ከሰው ፈቃድ ከሥጋዊ ፍትወት ከሥጋዊ ከደማዊ ስላይደሉ ይናገራሉ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ አምላክን በሥጋ የወለድሽ ከትንሽነታችን ጀምሮ ተስፋችን፣ አለኝታችን፣ አምባ መጠጊያችን፣ ጉልበታችን፣ የመድኃኒታችን ሽቱ ብልቃጥ፣ የመመኪያችን አክሊል፣ ክብራችን፣ ገናንነታችን፣ የራሳችን ከፍ ከፍ ማያ በክርስቲያን ስርዓት ጠብቂን። ክብራችን ገናንነታችን ራሳችን ከፍ ከፍ ማያ ሆይ በክርስቲያን ስርዓት ጠብቂን። በክርስቲያን ሃይማኖት አጽኚን። ክርስቲያን አድርጊን። ክርስቲያን እንባል፣ በክርስቲያንነት እንኑር። ልጅሽም በአባቱ ምስጋና ክብር በትስብእት በመንፈስ ቅዱስ በመጣ ጊዜ ክርስቲያን ሆነን እንገኝ። የኃጢአታችን ስሯን ከእኛ ላይ ንቀይልን፣ ጫፎቿ በስጋችን ላይ እንዳይረዝሙ ከልቡናችንም የስጋዊን ፈቃድ ግንድ ቁረጭ። እሾህ አሜከላ በላያችን እንዳይበቅል ነፍሳችንንም የምታስጨንቃትን ወደ ጥፋትም የምታደርሰን የዚህን ዓለም ማማር ፈቃድ ከልቡናችን አጥፊልን፣ እንድንጎዳም አትተይን። ምዕራፍ 2። በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስት ድንግል ማርያም ሆይ በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ የቤልሆር መንፈስ እንዲገዛን አትጣይን፣ በቀንበሩም እንዳንጠመድ አድርጊን። የሚያጣላ የሚያስት መንፈስ እርሱ ነውና ለጊዜው ኃጢአትን ያማረ የተወደደ አስመስሎ ያሳያል። ስጋዊውንም ፈቃድ ለልቡና ያከናውናል። መራራውን የጣፈጠ ጨለማውን ብርሃን ያደርጋል። ኃጢአትን ሰርቶ ከፈጸሟት በኋላ ግን እርሱ አስቀድሞ ይከሳል። የሰሩትንም ከልዑል እግዚአብሔር ፊት ያጣላል። እመቤታችን ቅድስት ድንግል ማርያም ሆይ ይህንን አሳሳች እንፈራዋለን ይከሰናል ብለን የዚህ የማሳት መንፈስ ፈቃድ እንዳንሰራ አድኚን። ኃጢአትም ሳያሰራን አስቀድሞ አድኝን። ሳያጣላንም ከልዑል ፊት ኃጢአታችንን አስተስርይልን። ቢያጣላንም በሰማይ በሚኖር በልጅሽ ተስፋ አለን። ስጋሽን የለበሰ ወልድ በአባቱ ቀኝ ተቀምጦ ጠላታችንን ይከራከርልናልና። ነገር ግን ፍቅርሽን በልቡናችን ለጨመረ አሸናፊ እግዚአብሔር ክብር ምስጋና ይግባው፣ ስሙም ምስጉን ብሩክ ይሁን። ወይን ከውሃ እንዲቀላቀል አንዱም ከአንዱ ሊለይ እንዳይቻል እንዲሁም ደግሞ ፍቅርሽ ከልቡናችን ልቡናችንም ከፍቅርሽ ተዋሃደ። የኃጢአታችን ቁስል የነፍሳችንን መግል ያለ አንቺ ጸሎት እንዳይድን እንደማይጠግ ልዑል እግዚአብሔር ያውቃልና። ኃጢአታችን ከዓለም ሁሉ ኃጢአት እንዲበልጥ ንጽሕናሽ ደግሞ ከቅዱሳን ሁሉ ንጽሕና እንዲበልጥ እንዲበዛ አወቀ። ስለዚህም ፍቅርሽን በልቡናችን ጨመረ። ጽኑ ቁስል ያለ ጽኑ እጹብ ድንቅ መድኃኒት እንዳይጠግ እርሱ ባለቤቱ ያውቃልና። የእግዚአብሔር የጥበቡ ርቀት ምን ይረቅ ምን ይጠልቅ! ለዚህ አንክሮ ይገባል። ደግነቱንና ይቅርታውንስ ማን ይናገራል? በኃጢአት ቁስለኞች ፊት መድኃኒት አዘጋጀ፣ ተቀብተው በእርሱ እንዲድኑ ነው። በኃጢአት በቆሰሉት ፊት የሕይወት የመድኃኒት ሽቱ አዘጋጀ፣ በእርሱ ተሻሽተው ከመከርፋት እንዲድኑ ነው። የሕይወትም ውሃ ምንጭን አመለከተ፣ ወደ እርሷ ሄደው ከእርሷም ከመነጨው የንጽሕና ውሃ ተረጭተው ታጥበውም እንዲድኑ። የምድር ኃጥአን ሁላችሁ ወደ ቅድስት ድንግል ኑ፣ በእርሷ ስጦታ ጻድቃን ትሆኑ ዘንድ ነፍስና ስጋችሁ ያደፈ ሁላችሁ ወደዚህች ቅድስት ምንጭ ኑ። የይቅርታ ውሃ ወደ ምታፈስ ስጋችሁን በልጇ ደም እጠቡ፣ ለሰማይ ሙሽርነት ዝግጁ ትሆኑ ዘንድ። ድውያነ ሥጋ ሁላችሁ ወደ ቅድስት ድንግል ኑ፣ በጸሎቷ ኃይል እንድትፈወሱ። የእውቀት ድሆች ሁላችሁ ኑ፣ የእውቀት ምንጭን ከእርሷ ትቀዱ ዘንድ።
ያማረ የተወደደውን የጥበብ ምክር ታገኙ ዘንድ። ድንግል ሆይ የእኛን አመንዝራነታችን እንናገራለን፣ የአንቺን ንጽሕና የልጅሽን ቸርነት እናወራለን። ድንግል ሆይ የእኛን ስህተት የአንቺን ማማለድ የልጅሽንም መታገስ እንናገራለን። ቅድስት ድንግል ማርያም ሆይ የእኛን ስንፍና የአንቺን ምክር የልጅሽንም ይቅርታ እንናገራለን። ድንግል ሆይ ሰይጣን እንደ ስንዴ ሊያቸንፈን በእኛ ላይ ይመኛል ይሻል። ይቅርታ የሚያደርግልን ልጅሽን አማኑኤልን ለምኚው፣ በእኛ ላይ እንዳያሰለጥነው። ጸሎታችንን በሚቃረነን ፊት በአርበኛ እጅ እንደ ፍላጻ በኃይልም እንደሚወጋ ጦር የጎን አጥንትም እንደሚሰብር እንደሚያቆስልም ይሁን። ዳግመኛም እንደ ሰይፍ የሚቆርጥ እንደ ጠገራ የሚሰነጥቅ ይሁን። ጠላታችንም ይህንን አይቶ ይሽሽ። ከእኛ ጋር ለመቃረን እንግዲህ አድማ ተንኮሉ ይጥፋ። መንገኑም አልጫ ይሁን፣ የኃይሉም ብርታት ልምሾ ይሁን፣ የሚጽናናበትም ተስፋ ያገኝ። መሃይምናንን በጥላዋ የሚያርፉብሽ ታላቂቱ የዘይት ዛፍ ድንግል እመቤታችን ሆይ የትንቢት ዝናብ የምትጠጪ የሰማይ ደመና ብርሃን የሚጋርደሽ በቤተ መቅደስ ያደግሽ አስቀድሞም ልዑል እግዚአብሔር የተከለሽ ከእስራኤል ወገን የምትሆኝ ቡሩክት ፍሬ ቅድስት ሆይ ቡሩክ ፍሬ ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ከአንቺ የተገኘ በላዩም መሻከራቸውን ለማለዘብ ከእርሱ የመለኮትነት ቅቤ የሚፈሰው እርሱ ጌታ ከአንቺ የተገኘ ድንግል ሆይ አንቺ ደግሞ የኃጢአታችንን መሻከር በልጅሽ መለኮትነት ቅቤ ያለዝቢልን በእርሱ ላይ ደም ግባታችን እንድናገኝ አሜን። ምዕራፍ 3። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ ያለ ዘር ያለ ሩካቤ አካላዊ ቃልን የወለድሽ ንብ ከማር መፈጠሪያ ከሰፈፍ ውስጥ እንዲወለድ የንብ ልጅ እጩ ከሰፈፍ ውስጥ በንቡ ዜማ ጩኸት ነውና ማርም ደግሞ ከሰፈፍ ይቀዳል። የክርስቶስም ካንቺ መወለድ እንዲሁ ነው። መልአኩ ቅዱስ ገብርኤል እንዲህ ብሏልና ጸጋንና ክብርን የተመላሽ ድንግል ሆይ ደስ ይበልሽ፣ ደስታ ይገባሻል። እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ሆኗልና ከሴቶችም ሁሉ ተለይተሽ የተባረክሽ ነሽ። ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና እነሆም ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። አንቺ ደግሞ እንዲህ አልሽው፣ ወንድ ሳላውቅ እንደምን ይሆንልኛል? መልአኩም እንዲህ አለሽ፣ መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይሉ ይጋርድሻል። በቅዱስ ገብርኤልም አንደበት የአብ ቃል በጆሮሽ ተሰማ። ስለዚህም በሰፈፍ ተመሰልሽ፣ ቃልን በመስማት ጸንሰሻልና። ስለ ንብ ክንፍም የመንፈስ ቅዱስ ክንፍ ጋረደሽ። ንብም አበባውን ሰብስቦ ስለሚሰራው ማር ከቅዱሳን ነቢያት ቃል አበበ። የተቀሰመው ትንቢት የማር ወለላ በላይሽ ፈሰሰ። ቃል ከአንቺ እንደ ንብ መወለዱንም ዳዊት መስሎ በትንቢት ተናገረ እንዲህ ሲል፣ ንግሥት በቀኝ ትቆማለች፣ ዳግመኛም እነሆ በኤፍራታ ሰማነው ብሎ በሚሸልቱት ፊት የማይናገረውን ነባቢ በግ በሕማሙ ጊዜ በሚወጉት ፊት አፉን ያልከፈተውን የወለድሽልን ቅድስት ድንግል ማርያም ሆይ ለምኝልን። ልጅሽ በደሙ የዋጀን እኛ እንዳንጎዳ በልጅሽም ፊት የተናቅን እንዳንሆን በሰይጣንም የተሰጠን ለአጋንንት የተገዛን እንዳንሆን የመስቴማ ሰራዊት በላያችን እንዳይመኩ እንዳይሰለጥኑ የቤልሆርም መናፍስት እንዳይሳለቁብን የእኛን መውደቅ የሚወዱ ሁሉ እርሳቸው የወደቁ ይሁኑ። ጉስቁልናችንንም የሚወዱ ሁሉ እርሳቸው የጎሰቆሉ ይሁኑ። ጽድቃችንን የሚወዷት ግን ደስ ይበላቸው። እኛ ባሪያዎችሽ ግን ከፍ ከፍ እንበል፣ ጠላቶቻችን ግን ይፈሩ ይጎስቁሉ። ክፉ የሚያደርጉብንና ክፉ የሚመኙብን ይፈሩ ይጎስቁሉም። ለእኛ ክብር ባለጸግነት ይሁን፣ ለጠላቶቻችን ግን ማፈር ውርደት። ለእኛ ከእግዚአብሔር ዘንድ ከፍታ ባለሟልነት፣ ለጠላቶቻችን አባር ቸነፈር እህል ማጣት፣ ለእኛ ጽጋብ መወደድ ተድላ ደስታ ይሁን። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ የእግዚአብሔር የመቅደሱ ተራራ በእስራኤል ልጆች ፊት የእሳት ነበልባል ሲነድ በላዩ ሲበራ የታየባት ደብሩ ይወሳል፣ ብርሃንም እንደ መጋረጃ ይከበዋል። ሙሴ ይናገራል፣ እግዚአብሔርም ይመልስለታል። የእስራኤል አምላክ የምስጋና ብርሃን በላዩ የታየባት ድንኳን እግዚአብሔር በላዩ ላይ ያደረባት አንቺ ነሽ። ያዕቆብ የእግዚአብሔር ሰራዊት ያደሩባትን አይቶ ከዚያውም ሐውልት ያቆመባት ዘይት ያፈሰሰባት ሎዛ አንቺ ነሽ። እግዚአብሔር ለአባቶቻችን ተስፋ ያስደረጋት ጽጎቿ ብረት የሆኑ ከተራሮቿ ብረት የሚያከማቹባት አንቺ ነሽ። የእስራኤል ልጆች ከውስጧ ፍሬ የቆረጡባት የቆላ የወይን ሐረግ በባጢ ቀፎ የተሸከሙላት አንቺ ነሽ። ይኸውም የድንግልናሽ ፍሬ መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር እግሮች የቆሙባት የኮሬብ ቦታ አንቺ ነሽ። ከዚያም ማለት ደንጊያ አለ፣ የጣፈጠ ውሃ 12 ምንጭ የሚፈስበት ሕዝቡም ለጽማቸው የሚጠጡት ሲሄዱም ከእርሳቸው ጋር የሚሄድ ደንጊያው ግን ክርስቶስ ነው። ኢሎፍሊ የወረደች የእስራኤል አምላክ ታቦት በዚያም ዳጎንን የጣለችው በጣዖት የሚያመልኩትንም የቀሰፈቻቸው በወጣችም ጊዜ ከአዛጦን ሰዎች ካሳዋን የተቀበለች የእስራኤል አምላክ ታቦት አንቺ ነሽ። ከእሷም ጋር እምቦሳ ባላቸው ላሞች ላይ ጭነው ላኳት። የእግዚአብሔርን ታቦት የወርቁንም አይጥና የበጣቸውን የወርቅ ምሳሌ በሳጥን አድርገው በሰረገላ ላይ ጫኑት። ሰሎሞን ያሰራት ቤተ መቅደስ በጉልላትም ያስጌጣት ቤቱንም እንጨቱንም መድረኩንም ናሱንም በወርቅ ለበጠው። በውስጧም ስዕለ ኪሩብ አሳለ። ቁመቱ 20 ክንድ ነው። ክንፉ 15 ክንድ ነው። በአንዱ ክንፉ ናሱን ይነካ ነበር፣ የሁለተኛውም ክንፉ ወደ ላይ የተዘረጋ ነበር። እንዲሁም ሁለተኛው በወዲህና በወዲያ ነው።
ክንፋቸውም በቅድስተ ቅዱሳኑ ቤት ላይ ይነካካ ነበር። ለካህናትና ለመንግስት የተሰራች ከካህናትና ከንጉሥ በቀር ማንም የማይቀባት ማንም በእጁ ያልቀመማት እፍረት ሽቱ አንቺ ነሽ። ይህችንም ማንም እንዳይቀባት እግዚአብሔር ከለከለ እንዲህ ሲል እንዲህ ያለውን ሽቱ የተቀባ ቢኖር ሞት ይፈረድበት። እፍረት ሽቱ አንቺ ነሽ። ስጋሽንም የተቀባው ኢየሱስ ክርስቶስ ነው። ክርስቶስ ማለት ቅቡ ማለት ነውና ቄርሎስ እንደተረጎመ የምስክሩን ድንኳን ቅቤ ማንም እንዳይቀባው እግዚአብሔር እንደከለከለ ከንጉሱና ከሊቀ ካህናቱ በቀር ማንም እንዳያገኘው እንዲሁ ደግሞ በሕቱም ድንግልና መወለድ ከአብ ቃል በቀር የተከለከለ ነው። ንጹሑ ክህነት ፍጹም መንግስት የእርሱ ብቻ ነውና። የትንቢት መንፈስ የተመላች ከሳኦል ቤት የራቀች ወደ ዳዊት ቤት ያረፈች የሳሙኤል የሽቱ ብልቃጥ ከአንቺ አካላዊ ቃል ሰው ሆኗልና። ርኩሰት የሌለብሽ ሙሽራ ሆይ ዕዳ በደልም የሌለብሽ ንግሥት አንቺን እንማልዳለን። የ15 ዓመት ታናሽ ብላቴና ስትሆኝ ሰማይና ምድር የማይወስኑትን በወሰነው ማኅፀንሽ እንማጸናለን። ዓለምን ሁሉ የመላ እርሱንም 9 ወር ከ5 ቀን በተሸከመው ማኅፀንሽ እንማጸናለን። በመውለድም ማኅተሙ ባልተለወጠ የድንግልናሽ ኃይል ሥጋ የለበሰውን ፍጥረት ሁሉ የሚያሳድገውን እርሱን ባሳደገው የጡትሽ ወተት እንማልድሻለን። ፈረሶቿን የሚያደላድል የሕይወት እሳት ሰረገላውንም የእሳት ነበልባል ባደረገ እርሱን ባቀፉት ጉልበቶችሽ የማይዳሰሰውን እሳት ያለ ጉጠት በዳሰሱት ቅዱሳት እጆችሽ በትሕትና እንማልዳለን እንማጸናለን። ከገሊላው ንጉሥ ከሄሮድስ ፊት ከልጅሽ ከወዳጅሽ ጋር ስትሸሺ መንገድ በመሄድ በደከሙት ብሩካት እግሮችሽ በአዳም በፊቱ የሕይወት መንፈስ ያሳደረበት እርሱን በሳሙት ከንፈሮችሽ እንማልድሻለን። ልጅሽን ወስደው እንዳይገሉት ከሄሮድስ ሰራዊት ፈርተሽ ስለ ልጅሽ መራራ ለቅሶ ባለቀሱ ዓይኖችሽ እናቴ እማማ በማለት በታናሽ ብላቴና አንደበት በሕፃን አንደበት ሲያጫውትሽ የሚጣፍጠውን ነገሩን በሰሙት ጆሮዎችሽ እንማልዳለን። የንጹሕ ድንግልናሽ አበባ የሚሆነውን የባሕሪ ልጅ የልብሱን ሽታ የአፉንም መዓዛ ባሸተተው አፍንጫሽ ከሽቱ ሁሉ የሚበልጠውንም የሰውነቱን መዓዛ ባሸተተው ከጽጌረዳም በሚቀላው ፊትሽ እንማልዳለን። እንደ ብርሌም በጠራው መልክሽ ብርሃኑን እንደመላ እንደ ፀሐይ በሚያበራው ያማረ የተወደደ ሽቱ የፈሰሰበት ፊትሽ አንጥረኛ የሰራው የወርቅ ዘንግ በሚመስለው አንገትሽ እንማጸናለን። በተከፈከፈው ጸጉርሽ ጥቁረቱም የሐር ነዶ በሚመስለው የኪሩቤልም ክንፍ በሚጋርደው እንደ ሉል እንደ በረድ በሚነጣው ወተትም የፈሰሰበት በሚመስለው ጥርስሽ እንደ ሰሌን እንደ ሊባኖስ ዝግባ በሚመስለው ቁመትሽ እንማልዳለን። በቅድስናሽ ልብስ በድንግልናሽ መጎናጸፊያ የወይን ሐረግ በተሳበበበት ወርቅ በተለጠፈበት ወርቅ በተጠለፈበት በአባትሽ በዳዊት ወገን የእስራኤል ደናግል እንዲህ ይለብሳሉና አባቶችሽ ባለበሱሽ ልብስ እንማጸናለን። ከሽቱ ሁሉ በሚበልጥ በልብስሽ ሽታ ከምድረ በዳ አበባ ይልቅ እጹብ ድንቅ ሽታ በሚሸተው እስትንፋስሽ ከማር ወለላም በሚጣፍጠው አፍሽ ለዓለም ሁሉ ረብ ጥቅም የሆንሽቱን የተባረክሽቱን ፍሬ አንቺን ባስገኙ በአባትሽ በኢያቄምና በእናትሽ በሐና እንማጸናለን። በከደነሽ በእግዚአብሔር ጥላ የልጁም ማደሪያ ትሆኚ ዘንድ ባጸናሽ በጋረደሽም በመንፈስ ቅዱስ ክንፍ የወልድ ማደሪያ ልትሆኚ ባነጻሽ ባለመለወጥ ቃል ከአንቺ በመወለዱ እንማልዳለን። የድንግልናሽ ማሰሪያ ሳይቆረጥ ከአንቺ በመወለዱ በጎል በመጣሉ በጨርቅ በመጠቅለሉ በጎንሽ እርሱን በተሸከምሽበት በጀርባሽ ባዘልሽበት እስከ ጉልምስና በሰው መጠን ለመሆን እስከ ደረሰ ድረስ ጥቂት ጥቂት እያለ በማደጉ እንማልዳለን። በዘካርያስ ልጅ በዮሐንስ እጅ በመጠመቁ የምወደው ልጄ ይህ ነው ብሎ በመሰከረለት በአብ በነጭ ርግብ አምሳል ወርዶ በራሱ ላይ በተቀመጠበት መንፈስ ቅዱስ እንማጸናለን። ወይናቸው አልቆ ነበርና ወይን የላቸውም ባልሽው ጊዜ ውሃውን ወይን ባደረገው ከእርሱም በወጣው ኃይል አጋንንትን ባራቀበት ድውያንን ደዌያቸው ልዩ ልዩ የሆነውን ባዳነበት እንማጸናለን። እንዲሁም እኛ ሕይወትን ከእርሱ እንሻለን፣ በደዌ ኃጢአት ተጨንቀናልና ዳን ፈቅጃለሁ ንጻ ብሎ ባነጻው በእርሱ ኃይል እንማጸናለን። እኛ ደግሞ ከእርሱ ዘንድ ከነፍሳችንና ከስጋችን ርኩሰት መንጻት እንሻለን። መጻጉዕን በቤተ ሳይዳ መጠመቂያ ባገኘው ጊዜ ባዳነው ኃይል እንማጸናለን። እኛም እንዲሁም ከእርሱ ዘንድ በጎ ስራን ለመስራት በመድከም ልምሾ የሆነውን ልቡናችንን ንክስና ያረታልን ዘንድ እንፈቅዳለን። የዕውራንን ዓይን ባበራበት ኃይል እንማጸናለን። እኛም ደግሞ እውነተኛውን የጽድቅ ብርሃን እንድናይ እንድናስተውል በኃጢአት የጨለመውን ዓይነ ልቡናችንን ያበራልን ዘንድ እንፈቅዳለን። ለብዙዎች ቤዛ በኃጥአን እጅ እንደ ሌባ በመያዙ እንደ ሌባም እጅ እግሩን በመታሰሩ እንማጸናለን። እኛ ከኃጢአት ማሰሪያ እንፈታ ዘንድ ከእርሱ እንሻለን። በሊቀ ካህናቱም እንደ ባሪያ በጥፊ መመታቱ በጭፍሮችም እጅ በጲላጦስ ፊት በመገረፉ እንማጸናለን። እኛም ከእርሱ ዘንድ እንሻለን፣ ከወዲህና ከወዲያኛው መቅሰፍት እንድን ዘንድ ነው። በእግሮቹ በእጆቹ መቸንከር እንማጸናለን። እኛም ደግሞ እጆቻችንን ከቅሚያ እግሮቻችንንም ከመሰናክል ያድንልን ዘንድ እግሮቻችንንም ከመሰናከል ያድንልን ዘንድ እንሻለን እንማጸናለን። በመስቀል ላይ ራሱን ዘንበል አድርጎ ወደ አንቺና ወደ ዮሐንስ በመመልከቱ ዮሐንስን የነጎድጓድ ልጅ አደራ በማለቱ እንዲህ ሲል እነኋት እናትህ አንቺንም እነሆ ልጅሽ እርሱ ልጅሽ ነው፣ እኛም ከእርሱ እንሻለን በአንቺ አደራ ይሰጠን ዘንድ እንዲህ ስንል።
ልጅሽ በደሙ የዋጀን ባሪያዎቹ ነን እኛን እንዲሁ ይለን ዘንድ ከእናታችሁ ከሔዋን ባህሪ የተገኘች እናታችሁ እመቤታችሁ ናት። ከርቤ የተቀላቀለውን መጻጻ ከሐሞት ጋር በጠጣው አፉ እንማጸናለን። ለእኛም ደግሞ ጥበብ የሚያናግረውን እውቀት የሚገልጸውን ንጽሕና ቅድስና የሚያስተምረውን የደስታና የሐሴት ጽዋ ያጠጣን ዘንድ ከእርሱ እንፈቅዳለን። ነፍሱ ከስጋው በመለየቷ ነፍሱም የጻድቃንን ነፍስ ነጻ ለማውጣት ወደ ሲኦል በመውረዷ እንማጸናለን። እኛንም ከኃጢአት ቀንበር ነጻ ያደርገን ዘንድ ከእርሱ ዘንድ እንሻለን። በድርብ በፍታ ተጠቅሎ ከመቃብር ውስጥ 3 መዓልትና 3 ሌሊት በተቀመጠ ስጋው እንማጸናለን። እኛም ለመውጣት ከማይቻል መዝጊያው ከተቆለፈ ከሲኦል ጉድጓድ እንድን ዘንድ እንፈቅዳለን። ዓለምን ሁሉ በሚያድን ትንሣኤው እንማጸናለን። እኛንም ከመውደቅ ያነሳን ዘንድ ከመቀጥቀጥ ልምሾም ከመሆን ያድነን ዘንድ እንፈቅዳለን። ትጉሃን መላእክት እያመሰገኑት ወደ ሰማይ በማረጉ በአባቱም በእግዚአብሔር አብ ቀኝ በመቀመጡ እንማጸናለን። ለእኛም ደግሞ በቀኝ መቆምን ቅዱሳንን በሚገቡበት ስፍራ ሰማያዊ ርስትን ይከፍለን ዘንድ እንማጸናለን። ያልተገባንም በመሆናችን ከልጅሽ ከወዳጅሽ ሰርግ የተለየን እንዳንሆን በአንቺ እንማጸናለን። ወደ ልጅሽ ሰርግ በዓልም ለመግባት ዝግጁ አድርጊን። ይህንንም በመመኘታችን በፍርድ ይገባናል ብለን አይደለም፣ በአንቺ ጸሎት የልጅሽንም ምሕረቱን ተስፋ ማድረግ ነው እንጂ። ለኃጢአታችን እናለቅስላታለን እናዝንማለን። የተሰጠንን የሙሽርነት ልብስ ይኸውም የጥምቀት ድርብ በፍታ እርሱን ስላሳደፍን ለኃጢአታችን እናለቅስላታለን። ፈጣሪያችንን ስለበደልን ብዙ ጊዜ ስላመነዘርን ስለ እኛም የተሰራውን ሕግ ስላጎደልን ትእዛዝ መጠበቅም ከእኛ ዘንድ ስለጠፋ እናዝናለን። ለኃጢአታችን እናለቅስላታለን። ሐሳርንና ጉስቁልናን ስላለበሰችን ደስ መሰኘትን ያይደለ ፊት ማጥቆርን እንደ ልብስ ስላደረገችብን እናዝናለን። ወዮልን፣ ወዮታ አለብን። ሕጉን ትእዛዙን ስላልጠበቅን ኋላም ንስሐ ስላልገባን ወዮልን። የሰርግ ልብስ ስላለበስን ወደ ሰርግ ማን ያስገባናል? የንጉሱንም መክሊት ስላላተረፍን ወዮልን። እጥፍ ድርብ ስላልሆነው መክሊቱን ጌታችን በተቆጣጠረን ጊዜ ምን እንመልሳለን? የመብራት ዘይትን ስላላዘጋጀን ወዮልን። የሙሽራው ቤት ደጅ ይዘጋብናል ብለን እናዝናለን፣ እንፈራለን። በሰርጉ ቤት ሰዎች ስርዓት አልተዘጋጀንምና እስኪመሽ ድረስ በስንፍና ስለቆየን ወዮልን። ከነግህ እስከ ሰርክ ላገለገሉት ጌታችን ዋጋቸውን በሰጣቸው ጊዜ ኀፍረት በእኛ ነው፣ ከጌታችን ወይን ስፍራ አላገለገልንምና። ከአባታችን የተሰጠንን ገንዘብ ባለል ዘለል አጥፍተን ለተቸገርን ለእኛ ወዮልን። እንደ ጎስቋላውም ልጅ ከሩቅ አገር ሄዶ እሪያ ከሚመገበው አሰር ሊመገብ እንደወደደው ሆንን። ለእኛ የተሰጠንን መልክ ትተን ለእኛ ያልሆነውን ጥቁረት ለተቀበልን ለእኛ ወዮልን። የሰውነታችንን ርኩሰት የምናጽብበት ነቅዐ ንብ ለሌለን፣ ኃጢአታችንም የሚሰረይበት የንስሐ ትጋት ለሌለን ለእኛ ወዮልን። ነገር ግን ነፍሳችን የእግዚአብሔርን ትእዛዝ ትፈቅዳለች፣ ሥጋዊ ፈቃድ ያሸንፋታል እንጂ። ምዕራፍ 4። በዕብራይስጥ ማርያም የተባለሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ በጎውን ስራ ለመስራት የሚያበረታታውን የቅድስና መንፈስ ይልክልን ዘንድ ልጅሽን ለምኝልን። ይኸውም የኃይል መንፈስ ከኪሩቤል ሰረገላ ላይ ይገለጽ፣ የብርሃኑንም ድንኳን ይግለጽ፣ የእሳቱንም መጋረጃ ይጠቅልል። የሰማዩን ደጅ ከፍቶ ከጽርሐ አርያም ወርዶ በራሳችን ላይ ይቀመጥ። ነፍሳችንን አጽንቶ ስጋችንን ቀድሶ ለእርሱ ማደሪያ ያድርገን። ልቡናችንም እግዚአብሔርን ደስ ከሚያሰኘው ነገር ሁሉ ማናቸውንም ለመስራት ቢፈቅድ ይህ የጰራቅሊጦስ የጽድቅ መንፈስ ወደ እርሱ ይማርከን። የስህተቱን መንፈስ በላያችን አያሰልጥነው። አንዲት ሰከንድስ እንኳን በእኛ ላይ ያርፍ ዘንድ አይተወው። ለበጎ ነገር የሚያበረታታ ይህ የቅድስና መንፈስ ግን በልቡናችን ይዋሃድ፣ ለዘወትርም ከኛ አይለይ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ አንቺ ደግሞ ስለ ኃጢአታችን ስርየት የተጋሽ ሁኚ። በኃጢአታችንም ቁስል የልጅሽን መድኃኒት ጨምሪ። ከልጅሽም ጎን በፈሰሰው የመረጨት ውሃ ርኩሰታችንን ቀድሽው፣ ዝገታችንንም ወልውዪው። ማኅተማችንንም የአምላካዊ ምስጢሩንም ደም አድርጊልን። ለልጅሽም አስራት አድርገሽ ውሰጂን። እድል ፈንታሽ እንሆን ዘንድ የሰውም ሰራተኛ የሰው እጅ ወዳልሰራ ወደ ሰማያዊ ሰርግ ቤት እንድንገባ ዝግጁ አድርጊን። የእኛን የልጆችሽን እድል ፈንታችን ጽዋ ተርታችን የሚያንጸባርቀውን የብርሃን አክሊል አበባ የፈነዳበትን ሐረግ የተሳበበበትን የሃይማኖት መጎናጸፊያ አድርጊልን። በሰርግ ቤትሽም ተሸልመን እንገኝ። በልጅሽም ሰርግ ተሸልመን እንታይ። በቅዱሳን ጉባኤ መካከልም ደስ ብሎ እንኑር። ዋጋችንም ከእርሳቸው ያነሰች የጎደለች አትሁን። ዋጋውን ግን በራሳችን ትሩፋት አንሻም። መመስገንም በእኛ በጎ ስራ አንፈልግም። ዋጋችን የአንቺ ዋጋ ምስጋናችንም የአንቺ ምስጋና ነው እንጂ እኛ በጸሎትሽ ዋጋ ልንቀበል እንፈቅዳለን። በኃጥአት ነፍሳችን ላይም የጽድቅሽን ምስጋና እንሸከም። መጽደቅ በሃይማኖት ትሩፋትን ፈጽሞ ሳይሰሩ መጽደቅ በልጅሽ ፈቃድ ነውና። ዳዊት በመዝሙር እንደተናገረ እንዲህ ሲል ኃጢአታቸው የተሰረየላቸው ዕዳ በደላቸውንም እግዚአብሔር ያልቆጠረባቸው ብፁዓን የተመሰገኑ ናቸው። እግዚአብሔር ኃጢአቱንም ያልቆጠረበት የተደነቀ ነው። እግዚአብሔር ለሙሴ እንዲህ አለው፣ እኔ የሰውን ኃጢአት የአባቱን በልጅ ልጁ የአባቱን በልጁ በልጅ ልጁ እስከ 3 እስከ 4 ትውልድ ድረስ እመራመራለሁ። ኃጢአተኛውንም ንጹሕ አላደርገውም። የማርሁትን እምረዋለሁ፣ የወደድሁትንም ይቅር እለዋለሁ። ስለዚህም የጥበብ ነቅ የሚሆን ሐዋርያው ጳውሎስ እንዲህ አለ፣ እንግዲህ ምሕረቱን እዩ፣ መጨከኑን ተመልከቱ። የወደደውን ይምራል፣ ያልወደደውንም ያስጨንቃል። እኛም ደግሞ ስለዚህ ጸሎትሽን በመታመን ተስፋ እናደርጋለን። በድንግልናሽም ከኃጢአት መዳን እንፈቅዳለን። ነገር ግን አንቺ ለምኝልን፣ እድል ፈንታችን ይቅር ካላቸው ጋር ይሁን እንጂ ካስጨነቃቸው ጋር እንዳይሆን አማልጂን። ይህንንም ተስፋ አድርገን ቸር ይቅር ባይ ወደ ሆነው ልጅሽ እንጮኻለን እንዲህ ስንል ይቅርታና ቸርነትህ ጽድቅህም ዘወትር ያግኙን። ደግሞ እንዲህ እንላለን፣ ስለ ቸርነትና ስለ ፍርድህ እንቀኛለን። ለአንተም አቤቱ ዝማሬ እናቀርባለን። ደግሞ እንዲህ እንላለን፣ አቤቱ ለዘላለም ቸርነትህን እናመሰግናለን፣ ጽድቅህን በአፋችን ለልጅ ልጅ እንናገራለን። ዳግመኛም እንዲህ እንላለን፣ አቤቱ አንተ ቸር ይቅር ባይ ነህና ይቅርታም አንተን ለሚጠሩ ሁሉ ብዙ ነው። ደግሞም እንዲህ እንላለን፣ ምሕረትህን እንታመነዋለን፣ በጎ ስራ በቅዱሳን ፊት መልካም ነውና። የእርሳቸው ግን በገደላቸው ነው፣ የእኛ ደግሞ በእናትህ በቅድስት ድንግል ማርያም ጸሎት ነው። የእርሳቸው በድካማቸው ነው፣ የእኛ ግን በእናትህ ድካም በመራቧ በመጸማቷ ስላገኛትም መከራ ከአንተም ጋር በምድረ ግብጽ በተሰደደች ጊዜ ስለደረሰባት ችግር ነው። እርሳቸው በትጋታቸው ነው፣ እኛ ግን አንተን በተሸከመች ቅድስት ድንግል ማርያም ልመናና በአማላጅነቷም ነው። እርሳቸው በእርሳቸው ንጽሕና ነው፣ እኛ ግን በዕብራይስጥ ማርያም በተባለች የኃጢአትን ቀንበር ባልተጫነባት ንጽሕት በተባለች ድንግል ማርያም መመረጧ በቅድስናዋ ነው። የኃጢአታችን ሸክም ሚዛን መክበዱ ከሰማይና ከምድር ክብደት ይበረታል፣ ከእርሱ ደግሞ የምሕረት ሚዛን ይደፋል። አቤቱ ኃጢአታችን ከሰማይ ኮከብ ከባሕር አሸዋ ይበዛል፣ ከእርሱም ደግሞ ቸርነት ይበዛል። አቤቱ ፈጣሪያችን ንጉሳችን ሆይ በእኛ ያደረችውን ኃጢአት ቸርነት ያቸንፋት፣ ይቅርታም ከበደላችን ይበርታ። የምሕረትህም ዝናብ የዕዳ በደላችን ደብዳቤ ይደምስሰው፣ የማዳንህም ኃይል በእኛ ላይ ይገለጽ። ለቤተ መቅደስህ ተክል ያደረግከን አቤቱ ፈጣሪያችንና ንጉሳችን ሆይ የውጭ ተክል አታድርገን፣ የጽድቅ ተክል አድርገን፣ የኃጢአት አይደለም። የእውነት ተክል አድርገን፣ የሐሰት አይደለም። የፍቅር ተክል አድርገን፣ የጥል አይደለም። አቤቱ ፈጣሪያችንና ንጉሳችን ሆይ የበረከት ተክል አድርገን፣ የመርገም አይደለም። የክብር ተክል አድርገን፣ የሐሳር የጉስቁልና አይደለም። የሕይወት ተክል አድርገን፣ የጥፋት አይደለም። የአንተ ተክል አድርገን፣ የሰይጣን አይደለም። የቅዱሳን ቅዱስ ተክል በነቢያት ትንቢት ካፊያ የምንለመልም አድርገን። የቅዱሳት መጻሕፍት መጀመሪያ የምትሆን ኦሪት ደመና የምትጋርደን ከቅዱስ ወንጌል ፈሳሽ የምንጠጣ ከጎንህ ከፈሰሰው ደም የምንረካ እንሁን። በእናትህ በድንግል ጸሎት የሃይማኖት አበባ እናብብ፣ የጽድቅ ፍሬን እናፍራ። ከቅዱሳን ሐዋርያትም ከቃላቸው ፍሬ የተነሳ እስከ ዘላለሙ ድረስ የተባረከ የወይን ቦታ እንባል። የጽድቅን ፍሬ የሚያስቀረውንም የኃጢአት እሾህ ጠምዝዘው፣ ከደጁም አሜከላውን አረሙንም ሙጃውንም ንቀለው። አቤቱ ከእኛም አርቀው። ሥርዓትህን የሚሰሩትን የአበባቸውን ፍጻሜ እንድናፈራ አድርገን። አሜን። ምዕራፍ 5 በዕብራይስጥ ማርያም የተባለች የተመረጥሽ ቅድስት ድንግል እመቤታችን ማርያም ሆይ ጌጣችን፣ ሽልማታችን ሆይ ክብራችን፣ ገናንነታችን፣ ለችግራችን ሀብት ባለጸግነት፣ ለልምሾነታችንም ብርታት ነሽ። የክብራችን አክሊል የወገኖቻችን መመኪያ ሆይ በፍቅርሽ ወጥመድ በመውደድሽም ሰውነታችን የተያዘ ነው። በብርክ ልቡናችን ለአንቺ እንሰግዳለን፣ በፍጹም ልቡናችንም ወደ አንቺ እንጮኻለን። በችግራችን ጊዜ በፊትሽ እንማልላለን። ከሆድሽም ፍሬ ይቅርታ መውረድ መምጣት ዓይኖቻችን ያንጋጥጣሉ። ድንግል ማርያም ሆይ አንቺንም ለማመስገን አንደበታችን ይቸኩላል። ለውዳሴሽም ከንፈሮቻችን ደስ ይሰኛሉ። ለውዳሴሽም የቃላችን አመላለስ ያማረ የተወደደ ነው። እጆቻችንም በመተባበር ያጨበጭባሉ፣ እግሮቻችንም በፈቃዳቸው ይንበረከካሉ። ሕዋሳቶቻችንም ሁሉ ለአንቺ ይገዛሉ። ፍቅርሽ በልቡናችን ውስጥ በቅሏልና ስሩም እስከ መሄጃችን ወጥቷልና ጫፉም እስከ ራሳችን ድረስ ረዘመ። የምስጋናሽም አበባ ባፋችን ውስጥ ነው። አሁንም ስለ እኛ ለምኝልን። ከዚህ ዓለም ሁሉ ጥፋት ከመከራውም ሁሉ በጎን ስራም ከሚቃወመው የሰይጣን ወጥመድ እንድን ዘንድ የሚያስጸይፈውንም ነገርና ነገረኛውንም ሁሉ ከእኛ አርቂ። ለበጎ ስራና ለትሩፋትም የነቃን አድርጊን። ለጸሎትም የተጋን ጠላትም ስንፍናውን በላያችን ባፈሰሰው ጊዜ የልጅሽ የመለኮትነቱ ፍቅር ያንቃን። ለምስጋናውም የተጋን ያድርገን። ቸርነቱንም ያለማቋረጥ እናመሰግን ዘንድ። አንቺም ደግሞ ስለ ኃጢአታችን ቸል አትበይን። የከንፈሮቻችንን ምልጃ ቃል አንቺ እሺ በጎ ብለሽ ልጅሽን እሺ በጎ አሰኝልን። የግድ በይው። እመቤታችን ሆይ የከንፈሮቻችን ጸሎት እንዲቀበል ጸሎታችንም በጭንጫ ላይ እንደተዘራች ዘር ሳትበቅል ሳታብብ ሳታፈራ አትቅር። ከአሸናፊ እግዚአብሔር ጆሮ ገብታ የልባችንን ግዳጅ ከእርሱ ዘንድ ፈጽማ ከምንሻው ነገር ጋር ወደ እኛ ትመለስ። ምኞታችንን በማግኘት ደስ ታሰኘን። አሜን። ምዕራፍ 6 በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ቅድስት ድንግል ማርያም ሆይ ከጸሎትሽ ረዳትነት በቀር ሊረዳን የሚችል እንደሌለ አወቅን። ከልመናሽም በቀር የሚያድን እንደሌለ፣ ያለ በኩርሽም የሚበጀን እንደሌለ አወቅን። ድንግል ሆይ ከምልጃሽ በቀር ሊጠብቀን የሚችል እንደሌለ አወቅን። ያለ ማኅፀንሽም ፍሬ ሊራራልን የሚችል እንደሌለ አወቅን። ይህንንም አውቀን ወደ አንቺ ቅድስት እናታችን ተጠጋን። በልጅሽም አመንን፣ እርሱንም አመለክን፣ ቸርነቱንም ተስፋ አደረግን። በዚህ ሳለንም ብንበድል ይቅር ይበለን፣ ብንሰናከልም በእርሱ እንደገፍ፣ ብንወድቅም እንነሳ፣ ወደ ጨለማም ብንሄድ እግዚአብሔር ያብራልን።
እርሱ ለሕይወታችን የታመነ ነውና። እግዚአብሔር ረዳታችን ነው፣ የምስጋናችንም ዘመን ነው። ድንግል ሆይ ከአንቺ ተጠግተን የልጅሽንም ቸርነቱን አምነን ሳለን የብረት ጥሩር እንደለበሰ አርበኛ ደንጊያም እንዳያገኘው በራሱ ላይ የመድኃኒት የሕይወት ጋሻ እንደመከተነን። ቅድስት ድንግል እናታችን ሆይ በጦርነት ጊዜ መመከቻ ጋሻ ነሽ። በጸብና በክርክርም ጊዜ መሰወሪያችን፣ በጉባኤ መካከል ግርማ ሞገሳችን፣ በጸላትም ሀገር የመድኃኒት አምባ ኮረብታችን ነሽ። የመለኮትን ዕንቁ የምትሸከም የወርቅ ሳጽናችን ነሽ። ለሰማያዊ ሰርግ የሚረባ የሚጠቅመውን የክብር ገንዘብ ለመግዛት በየደሴቱ ሁሉ የምንሻገርብሽ መርከብ ድንግል ሆይ ውዳሴሽን ለመናገር አፋችንን ክፈችው፣ በውስጡም የልጅሽን የወዳጅሽን ምስጋና ሙዪው። ከቅንድባችንም የስንፍናውን እንቅልፍ ከዓይኖቻችንም የከበደውን መኝታ ስጋ የለበሰውን ፍጥረት ሁሉ ነፍስ የተዋሃደውን ሁሉ መንቀሳቀስ እንደማይችል የሚያደርገውን አርቂልን። የዚህንም ዓለም ምኞት አርቂልን። ብንተኛም እንቅልፋችን ልክ መጠን ያለው ይሁን። የአንቺንም ምስጋና የምናስታጉል አያድርገን። በመኝታችንም ደግሞ ጠብቂን። ርኩሳን መናፍስት እንዳይሰለጥኑብን፣ በክፉ ሕልምም እንዳይጣሉን ጠብቂን። ከነቃንም በኋላ በዚህ ዓለም ስጋዊ ፈቃድ ልቡናችን ጨልጦ እንዳይወስደው ጠብቂን። የሰውን ጉልምስና እንደ እሪያ የተስበደበደ በሚያደርገው ከዝሙት ምክንያት ጠብቂን። በፍቅረ ንዋይም በተድላ ደስታም ቢሆን በሚያስት ባለጸግነትም ይኸውም የኃጢአት እሾህ የእግዚአብሔርን ቃል የሚያንቀው አጫንቆ የሚይዘው ያፈራም ዘንድ የማይተወው በእርሱ ምክንያት ቢሆን እንዳያታልለን ጠብቂን። የልጅሽ የባህሪ ሕይወቱ የጽድቅ መንፈስ ጰራቅሊጦስ ግን በስጋችንና በነፍሳችን የሚበራ ይሁን። ለሰይጣንም ወደ እኛ የሚገባበት ምክንያት አይስጠው። በከንፈርም ከነገር ጋር ቢሆን በሐሜትም ቢሆን በአፍም ቢሆን በጥርስም ከሳቅ ከጨዋታና ከተድላ ደስታ ጋር በዓይንም ከማየት ከማመንዘርም ጋር ሐሜትም ቢሆን በጆሮም የሐሰት ነገር ከመስማት ጋር ቢሆን በልቡናም ካመፅና ከሽንገላ ጋር በሐሳብም ከቂምና ከቅናት ጋር ቢሆን በእጅም ከቅሚያ ጋር በእግርም ደም ለማፍሰስ ከመሮጥ ጋር ቢሆን በአፍንጫም የሴቶችን ሽቱ ሽታ ከማሽተት ይኸውም የጎልማሶችን ልቡና የሚማርክ በሰውነት ባህሪም በሚሆን በስጋዊ ፈቃድ በሰውነት እሳት ከሚያፈስ ምኞት ጋር ቢሆን ይህ የስህተት መንፈስ እኛን ወደ እርሱ የሚሸነግልበት ምክንያት አያግኝ። የልጅሽ መንፈስ ግን ማደሪያ አድርገን በውስጣችንም ይግባ በላያችንም ይረፍ። አንቺንም ለማመስገን ዝግጁዎች የሆኑ ዘንድ ከንፈሮቻችንን ይቀድሳቸው። ድንግል ሆይ ከኃጥአን ሰዎች ምስጋና ለምን ነው አትበይ። ንጽሕናሽን የእኛ ርኩሰት አያረክሰውምና ማመንዘራችንም ቅድስናሽን አያረክሰውም አያስነቅፈውም። ድንግልናሽም ስለ ማመንዘራችን በርኩሰታችን የሚሆንብን ዕዳ በደል የሚከፍለን ይሁን። ድኩም በጽኑ እንዲድን ኃጥእ በጸሎትሽ ይጸድቃልና። ምዕራፍ 7 በዕብራይስጥ ማርያም የተባለች የተመረጥሽ ድንግል እመቤታችን ቅድስት ማርያም ሆይ ለምስጋናሽ አፋችንን በከፈትን ጊዜ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ጋር በረድኤት ወደ እኛ ነይ። እኛ በለመንን ጊዜ አንቺ አማልጂ፣ ልጅሽ ኃጢአታችንን ያቀል ዘንድ። እኛም በጸለይን ጊዜ አንቺ ለእኛ ስርየት ለምኚ፣ ልጅሽ ደግሞ ይቅር ይበለን። ለመለመንም እኛ እጆቻችንን በዘረጋን ጊዜ አንቺ ወደ ልጅሽ ለምኚ፣ ልጅሽንም ስለ አንቺ ልመናችንን ይቀበል። ልጅሽም ስለ አንቺ ልመናችንን ይቀበል። ድንግል ሆይ የሱራፌል የዕጣናቸው ጽና፣ የኪሩቤልም የምስጋናቸው የወርቅ የምስጋናቸው መቅጃ የወርቅ መጥለቂያ፣ የትጉሃን የሰማይ መላእክት ሁሉ የቅዳሴያቸው ነቅ፣ የማይተኙትም የውዳሴያቸው ፈልፈለ ምንጭ። ድንግል ሆይ ያልበደሉት የድንግልናቸው መመኪያ፣ ያላደፉትም የንጽህናቸው አክሊል። ድንግል ሆይ ለሚጋደሉት የመታገሳቸው ዋጋ፣ የመድኃኒታችንን የመስቀሉን ቀንበር ለሚሸከሙ የቅድስናቸው መመኪያ። ድንግል ሆይ ነቢያት በመንፈስ ቅዱስ መስታወት ያዩሽ የትንቢት ኃይል የልዑል እግዚአብሔርን ወንጌል ያስተማሩ ሐዋርያት ምስጋና ዜና። ድንግል ሆይ የእግዚአብሔር እጅ የተከለሽ የገነት ዛፍ የመንፈስ ቅዱስ ኃይል ያሳበባት ያሳደጋት የአብም ጥላ ከፍሬ ያደረሳት ኪሩቤል በክንፍ የሚጋርዱሽ በታቦት ላይ የምትሆኝ ጽዋ መሳህል ድንግል ሆይ የጥበብ መንፈስ በተመሉ ባስልኤልና ኤልያብ እጅ የተሰራሽ ጠልን የተመላሽ የዮኤሳ ልጅ የጌዲዮን መንቀል እንደ እሳትም የምትሆኝ የኔሮዮ ልጅ የምስጋና ጽዋ ድንግል ሆይ ለማኑሄም ልጅ እጅ ከአንበሳ አፍ የተቀዳሽ ማር ወለላ ድንግል በራሱም ጸጉር የነበርሽ ኃይል የአካዝ ልጅ የዕድሜው መጨመሪያ ድንግል ሆይ ለምልክትም ፀሐይ እስከ 10ሩ ማዕርግ የተመሰለብሽ ዳግም ልጁ የኃጢአቱ ማስተስሪያውም ልጁን ለጣዖት በሰዋ ጊዜ የቀዓት ልጆች የክህነታቸው ልብስ ድንግል ሆይ የቆሬም ልጆች ማመስገኛ የማመስገኛ ዕቃ ድንግል ሆይ የሌዋውያንም የመስሪያቸው ዕቃ የደም መርጫ እውነተኛ ደመና ድንግል ሆይ የትንቢት ቡቃያ የኢየሩሳሌም የይሁዳ ቡቃያ ቤተልሔማዊት የገሊላ ልጅ የእስራኤል ድንግል የዓለም ሁሉ መዳኛ ድንግል ሆይ የያዕቆብ ልጅ በስጋ የሰው ልጅ ሀብት መመኪያ ድንግል ሆይ በመወለድ የዳዊት ልጅ በሃይማኖት የምእመናን እናት ድንግል ሆይ በእምነታቸው የሚመኩ ወገኖች አክሊላቸው በወገን ለሚመኩ ወገኖች ልጃቸው ድንግል ሆይ የእስራኤል ቤት ተክል የይሁዳ ቡቃያ ከዳዊት ግንድ የወይን ሐረግ ለምልመሽ አብበሽ የተገኘሽ እኛም ደግሞ በድንግልናሽ አበባ ተሻተን ከንጽህናሽም ፍሬ በላን በጥላሽም አረፍን። እንግዲህ ግን በአንቺ እንድንድን አወቅን። በልጅሽ በወዳጅሽም በስጋውና በደሙ ቁርባን እንድናለን። በኦሪት እንዲህ የሚል ተጽፏልና የመስዋዕቱ ደም ሁሉ የነካው ቅዱስ ነው። እኛም ደግሞ በልጅሽ ደም ተቀድሰን በበኩርሽም እኛም ደግሞ በልጅሽ ደም ተቀድሰን በበኩርሽም በጎኑ ፈሳሽ ንጹሐን ሆንን። ድንግል ሆይ አንቺ እጅሽን በራሳችን ላይ ጫኝ፣ ቀኝሽንም በመካከል ራሳችን ላይ አኑሪው። ቁርባናችን በፊትሽ በልጅሽም በአማኑኤል ፊት ያማረ የተወደደ ልጅሽ የተቀበለው ይሁን። በባህሪ አባቱም በአብ በባህሪ ሕይወቱ በመንፈስ ቅዱስ ፊት ያማረ የተወደደ ኃጢአታችንን የሚያቃልል ዕዳ በደላችንንም የሚደመስስ ለደከሙትም ሸክማቸው ለከበደ ብርታት እረፍትም ይሁን። ድንግል ሆይ ለነገስታት ክብር፣ ጌትነት፣ ገናንነት፣ ለመሃይምናን ብርሃን የክብር የበረከት ምንጭ ሆይ ስለ እኛ ወደ ልጅሽ ማልጂ። በሰማይ በምድርና በሰማያውያን በረከት እንዲባርከን በነቢያትና በሐዋርያት በረከት በቅዱሳንም ሁሉ በረከት እንዲባርከን ከልጅሽ በረከት እንሻለን። ያዕቆብ ዮሴፍን ልጁን እንደባረከው እንዲህ ሲል በተስማሙት በተራሮች በኮረብቶች በረከት በልዑል እግዚአብሔር መላእክት በረከት በጡት በማኅፀን በረከት በአባትህ በጸናችው በእናትህ በረከት እኛም ደግሞ ከልጅሽ አንደበት ፍጻሜ በረከት እንሻለን። እርሱ የባረከውን ሊረግም የሚችል የለምና። የቢኦር ልጅ ባላቅም እንደተናገረ እንዲህ ሲል ባላቅ የሶፎ ልጅ ከመሰጶጣሚያ ጠራኝ እንዲህ አለኝ፣ ና የያዕቆብን ዘር እርገምልኝ፣ እስራኤልን ስደባቸው አለኝ። ምን እሰድባለሁ? እግዚአብሔር ያልሰደበውን። ምንስ እረግማለሁ? እግዚአብሔር ያልረገመውን። ኮከብ ከያዕቆብ ይወጣልና በተራሮች ራስ አድርገዋለሁና በኮረብቶችም አስተውለዋለሁ። እነሆ ለብቻው የሚያድር ሕዝብ ነው፣ ከአሕዛብም ጋር አይቆጠርም። እግዚአብሔርም አምላኩ ከእርሱ ጋር ነው። እስራኤል ለእግዚአብሔር እንደተለየ ለዓለም ሁሉ ንጉሥ አስራት እንደተነሳ እንዲሁ ደግሞ እኛን ለልጅሽ የተለየን አድርጊን፣ ለአምልኮቱም እድል ፈንታ እንሁን። አንቺም አስራት አድርገሽ ውሰጂን፣ ለምስጋናሽም አገልጋዮች እንሁን፣ ባሪያዎችሽም እንባል። ባርነታችንን ለአንቺ በመስጠት ስማችንን እንደጻፍን እንዲሁም የሰጠንሽን የባርነታችን ደብዳቤ ጻፊ። ልጅሽ በደሙ የዋጀን እኛን እንድንጎዳ አትጣይን። ልጅሽንም እንዲህ በይው፣ ይህንን እነዚህን ጎስቋሎች ባሪያዎች በክቡር ደምህ የገዛሃቸውን ስለ በደላቸው ስለ ጉስቁልናቸው አትናቃቸው። ገንዘቡን በወርቁ የገዛውን ለመጽላት የሚችል የለምና። ልጄ ሆይ በደምህ የገዛሃቸውን ኃጥአን ባሪያዎችህን እንግዲህ እንዴት ትንቃቸዋለህ? ይህንን ፍዳ አታድርግ። ከባሪያዎችህም ጋር ወደ ክርክር አትግባ፣ ሕያዊት ነፍስ ያለችው ሁሉ በአንተ ፊት እውነተኛ አይደለምና። ልጄ ሆይ የኃጢአታቸውን ቁጥር አታስብ፣ እንደ በደላቸውም አታድርግባቸው፣ ስለ ኃጢአታቸውም አትበቀላቸው። በሰውነታቸውም ቢበድሉ በገቢርም በሐልዮም ቢሆን ስለ ፍዳ እኔ ጸሎትን ማማለድን እከፍላለሁ። ይቅርታ የአባትህም ቸርነት የመንፈስ ቅዱስ ምሕረት በዘመናቸው ሁሉ ባሪያዎችህን ይጎብኛቸው ይርዳቸው፣ ዛሬም ዘወትርም ለዘላለሙ በእውነት ያለ ሐሰት አሜን አሜን። አቤቱ ዓለማትን ሁሉ የፈጠርህ ልዑል እግዚአብሔር ሆይ ከፍጡር ሁሉ ይልቅ ስለመረጥሃት ስለ ቅድስተ ቅዱሳን ስለ ንጽሕተ ንጹሐን ስለ እመቤታችን ስለ እናትህ ቅድስት ድንግል ማርያም ብለህ እኛን አገልጋዮችህን እዚህ የተሰበሰብነው ሕዝበ ክርስቲያንና ቤተሰቦቻችንን በማወቅም ሆነ ባለማወቅ ከሰራነው በደል ይቅር ብለህ ጸጋህንና ረድኤትህን አልብሰን አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ እኛ ባጎደልን ውዳሴሽን ምስጋናሽን ሞልተሽ ተቀበይልን። ከልጅሽ ከወዳጅሽ ከመድኃኔዓለም ከኢየሱስ ክርስቶስ አማልደሽ አስመሪን ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የእመቤታችን የቅድስት ድንግል ማርያም የቅዱሳን መላእክት የቅዱስ ሚካኤል የቅዱስ ገብርኤል የቅዱስ ሩፋኤል የእልፍ አእላፋት ቅዱሳን መላእክት የጻድቃን የሰማዕታት የነቢያት የሐዋርያት የካህናተ ሰማይ ሱራፌል የጸበርተ መንበር ኪሩቤል የቅዱሳት አንስት እናቶቻችን ሁሉ ረድኤት በረከታቸውን ጣዕም ፍቅራቸውን አሳድርብን። ሰላም እንዳሳደርከን ሰላም አውለን፣ ሰላም ያዋልከን ሰላም አሳድረን። ማህበራችንን ባርክልን፣ ቤተሰቦቻችንን ጠብቅልን፣ ሀገራችንን ጽኑ ሰላም አድርግልን፣ ያለንበትንም ሀገር ጠብቅልን። አቤቱ አምላካችን ሆይ የታመሙትን ፈውስልን። በአልጋ ቁራኛ በደዌ ዳኛ ተይዘው የሚጨነቁትን በየቤታቸው በየሆስፒታሉ በየመንገዱ በየጸበል ቦታ ወድቀው ያሉትን በዲያብሎስ እስራት የተያዙትን በምሕረት እጅ ዳስሰህ ፈውስልን። ስለ እናትህ ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ የቀደመ በደላችንን አታስብብን፣ ለሚመጣውም ጥበቃ ኃይልን። ቸሩ አምላካችን ቅዱስ እግዚአብሔር ሆይ አቤቱ እድሜን ለንስሐ አድለን። የቀደመው በደላችን ሳታስብብን አቤቱ በዳግም ምጽአትን በመጣ ጊዜ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ትወርሱ ዘንድ ኑ ብለህ በቀኝህ ከምታቆማቸው ጻድቃን ቅዱሳን ጋር ትደምረን ዘንድ በቸርነት ለመንግስት የበቃን ታደርገን ዘንድ ኑሯችንን ሕይወታችንን ቤታችንን ሁሉ ትባርክልን ዘንድ ሕፃናቱን ታሳድግልን ዘንድ አረጋውያንን ትጠብቅልን ዘንድ ቤተክርስቲያናችንን ትጠብቅልን ዘንድ አጽራረ ቤተክርስቲያንን ታስታግስልን ዘንድ አሁንም ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮችህ አንደበት አንተ እንዳስተማርከን እንዲህ ማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።
ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።